ስለዚህ በመጽሐፍ ቅዱስ ላይ ካልጸናን ካልተተከልን ወገኖቼ እንታለላለን።
ከሞተ አንበሳ ያልሞተ ውሻ ይሻላል ይላል።
ነፍስ ትሞታለች ወይስ አትሞትም?
ሲሳደብ፣ ሲጠጣ፣ ዝሙት ሲያደርግ፣ ሲሰርቅ የኖረን ሰው በቃ እዛ እሳት ውስጥ ገባ ስንነግረው እምቢ ብሎ አልሰማ ብሎ ይሄ ነው አይደል በተለምዶ የሚባለው።
መነጠቅ የሚባለው ነገር መቼ ነው የሚሆነው? ጌታ ኢየሱስ ክርስቶስ ሲመጣ።
አንድ ጊዜ እንዲህ ሆነ። በሳን ፍራንሲስኮ አሜሪካ ውስጥ በቪየትናም ጦርነት ጊዜ ነው። አንዲት እናት አንድ ብቻ ልጅ ነበራት። ያ ልጅ ወደ ጦርነት ይሄዳል። ወደ ቪየትናም ጦርነት። ወደ ቪየትናም ጦርነት ይሄድና ይቆያል። ያው ውጊያው ይካሄዳል። ከዛ በኋላ አንድ ጊዜ ደብዳቤ ተላከላት። Mrs እከሌ እከሊት፣ በጣም እናዝናለን ይህንን አንቺን ስናሳውቅ ልጅሽ በጦርነት ሜዳ በሆነ ቀን ከሄደበት አልተመለሰም፣ አላገኘነውም። ስለዚህ እንደሞተ እኛ እንገምታለን። ስለዚህ ያ አንድ ልጅ ብቻ ስላላት እጅግ በጣም አዝና ብዙ ቀን በር ዘግታ ታለቅሳለች። ከዛ በኋላ በጣም ስታለቅስ እቺ እናት አንድ ቀን መኝታ ቤቷ እያለች አንድ ሰው ይመጣል። ቀና ስትል ልጇን ይመስላል። ሞተ የለም እንዴ? አይ እማዬ ሞቼ ነበር፣ ግን ከመንግስተ ሰማያት ነው የመጣሁት። መቼ እግዚአብሔርን አምነህ አንተ ተቀበልክ? አይ እግዚአብሔርን መቀበል እኮ አያስፈልግም፣ ሁሉም ሰው መንግስተ ሰማያት ይገባል። ታዲያ አሁን እንዴት መጣ? አይ ምንም መጽሐፍ ቅዱስ ሲኦል፣ ሰይጣን፣ መጨረሻ ላይ ደግሞ እሳት ምናምን የሚለው እንዲሁ ሰዎች እግዚአብሔር እንዲከተሉ ነው እንጂ ሁሉም ሰው heaven ይገባል፣ መንግስተ ሰማያት ይገባል። ከዛ በኋላ በየጊዜው እየመጣ ይህ ልጇ ነኝ የሚለው ሰው ያናግራታል። መጨረሻ ላይ በር ይንኳኳል። አንድ ቀን በር ሲንኳኳ ሄዳ ስትከፍት ልጇ ነው። እንዴ ሁሌ መኝታ ቤት ያለ እንዴ የምትመጣው ምን ትሰራለህ? ምንድን ነው የምታወሪው አላት። ስለዚህ ያኛው ማን ነበረ? ሰይጣን፣ ክፉ መንፈስ። እኛ ወዳጆቻችንን ከምናውቀው ይልቅ እሱ ያውቃቸዋል። ድምፃቸውን ማስመሰል ይችላል። ሰይጣን ራሱ ሰው መስሎ ሊመጣ ይችላል።
የሞቱ ሰዎች ሊያናግሩን ይችላሉ የሚለው ሀሳብ በተለይ መጨረሻ ዘመን በምንለው ጊዜ ሰይጣን እጅግ በጣም ከሚጠቀምባቸው ሀሳቦች ውስጥ አንዱ ነው። እዚህ ሀሳብ ላይ በጣም ጥንቃቄ ልናደርግ ይገባናል፣ ልንሳሳት አይገባናል። ሕይወትን ሊሰጥ የሚችል እግዚአብሔር ብቻ ነው። የሞቱትን ሊያስነሳ የሚችል እግዚአብሔር ብቻ ነው። በዚህ በአሁኑ ጊዜ ሰይጣን ሰዎችን በዚህ ሀሳብ አእምሯቸውን ለመሙላት ሲል በፊልሞች፣ በተለያዩ ሚዲያዎች፣ በጋዜጦች፣ እንደዚህ በተለያዩ በኢንተርኔት በተለያየ መንገድ የሰዎችን ሀሳብ ሰዎች ከሞቱ በኋላ እንኳን ልናነጋግራቸው እንችላለን የሚለውን ሀሳብ ለማስረጽ እየሞከረ ነው ያለው።
የጻድቅ ሰው ነፍስ ከስጋዋ እንዴት እንደምትለይ የእግዚአብሔር መልአክ ወደ አንድ የሆስፒታል ክፍል በመንፈስ ወሰደኝ። መልአከ ሞት የዚህን ሰው ነፍስ ከስጋዋ ሊለይ ተልኮ ሲመጣ ተመለከትኩ። በሕመም ተኝቶ የነበረው ሰው እንቅልፍ በሚመስል ሰመመን ውስጥ በማቃሰት ሆኖ ዓይኖቹን እንደጨፈነ ከፊትና ከኋላ ከበውት በክንፋቸው እየቀዘፉ ነፍሱን እንዳትጨነቅ የሚያረጋጉ ቅዱሳን መላእክት የገነትን የአበባ መዓዛ ወደ አፍንጫው በማስጠጋት ነፍሱ በአበባው መዓዛ ምክንያት የደስታ መዓዛ እያሸተተች ያለ ጭንቅ ያለ ጣር ሰመመን የገባችው ነፍስ ከስጋዋ እንድትለይ ሲያደርጉ ተመለከትኩ። እኔም ወዮ ከገነት የአበባ መዓዛ ማን ባመጣልኝና እንደዚህ በሆንኩ አልኩኝ።
የሞኝነት አስተሳሰብ፣ የሞኝነት አነጋገር፣ የሞኝነት አስተምሮ ሰይጣን በሰዎች ውስጥ አስቀምጧል። መጽሐፍ ቅዱስን ሳናጠና በተለምዶ የአስተምሮን አቅጣጫ ይዘን ስለምንናገር ማለት ነው።
በዚህ ትምህርት አይነተኛ መርህ መሰረት ሰው አካላዊውን ሞት መቋቋም ይቻለዋል። ከዚህም በተጨማሪ አልፎ አልፎ ቀደም ብለው ከሞቱ ሰዎች ጋር መገናኘት እንችላለን የሚል ትምህርት አለ።
ለምሳሌ መዝሙረ ዳዊቱ ምን ይላል? ቦኑ ለከንቱ ፈጠርኮ ለእጓለ እመሕያው መኑ ሰብእ ዘያሐዩ ወይሬእያ ለሞት ወመኑ ዘያድኅና ለነፍሱ እምእደ ሲኦል ይላል። በውኑ ሰውን ለከንቱ ነገር ነው የፈጠርከውን? የትኛው ሰው ነው ሞትን የሚያይ ነፍሱን የሚያድናት? የትኛው ሰው ነው?
ሰው ሲሞት ይሞታል የሚለውን ነገር በደንብ አስረግጠን ለራሳችን ካልነገርን ነገ ወገኖቻችን ሲሞቱ ድምፅ ልንሰማ እንችላለን። የሆነ ነገር ሊመጣ ይችላል። ያ ግን የአጋንንት ድምፅ ነው። ሰው ሲሞት ምን ይላል? ይሞታል። ስለዚህ ሙታን በዝምታ ላይ ናቸው፣ በእንቅልፍ ላይ ናቸው። ከሙታን ጋር እንገናኛለን የሚለው መንፈስ ሰይጣን በመጨረሻ ዘመን የሚሰራው ከፍተኛ የማታለል ስራ ነው።
አፈር ወደ መጣበት መሬት ሳይመለስ መንፈስም ወደ ሰጠው ወደ እግዚአብሔር ሳይመለስ ፈጣሪን አስብ። ነፍስ ወደ እግዚአብሔር ሳይመለስ አይልም። እንግሊዝኛው ላይ spirit ነው።
አንድ ሰውዬ እንዲህ አለ፣ እኔ ጢሞቴዎስ ሌሪ ጥቂት እንጉዳይ ከተመገብኩ በኋላ እንደሞትኩ ተረዳሁ። ወዲያውም የገዛ በድኔ አልጋዬ ላይ ተጋድሞ ተመለከትኩ። ከስጋው ወጣ። ከዛ በኋላ ስጋውን አየ። እሱ እንደዚህ ነው የሚያስበው። ይህ አካሄድ መጽሐፍ ቅዱስ ይደግፈዋል ወይ? ከመጽሐፍ ቅዱስ ሐሳብ ጋር የሚጻረር። ቅድም እንዳየነው ሰው ሲሞት ምን ይላል? አይለማም፣ አይሰማም። ይህንን ወገኖቼ በደንብ ካላወቅን በዚህ ዘመን እየሰራ ያለ ከሙታን ጋር እንነጋገራለን የሚል መንፈስ አለ። ለዛ እንጋለጣለን።
ሰይጣን እዛ ጋር የዋሻውን ውሸት ዛሬ በእነዚህ ነገሮች ውስጥ ነው እየከተተ ለሰው እያመጣ ያለ። አንዴ purgatory፣ አንዴ ደግሞ አይ የግሪክ ፍልስፍናዎችን ስንመለከት ሳለ ኃጢአት ብትሰራ ችግር የለም፣ ኃጢአት የሚሰራው በስጋ ነው እንጂ በነፍስ ያለ። ስለዚህ ነፍስ ወጥታ ወደ ገነት ስለምትገባ ኃጢአት ሰራ አልሰራ ችግር የለውም የሚል ትምህርት አለ። ያ ኃጢአት ነፍስህን አይነካም ስጋህን ነው የምንሰራው ኃጢአት በስጋ ላይ ነው እንጂ በነፍሳችን ላይ አይደለም የሚል ትምህርት አለ። በኤፌሶን መልእክት ላይ ጳውሎስ በግልጽ ሲናገር ክርስቶስ በሚመጣበት ጊዜ መንፈሳችሁ ስጋችሁ ያለ ነቀፋ ይሁኑ ነው። አንዱ ከሌላው ተለይቶ exist ማድረግ የሚችል የለም።
ሞትና ህይወት አለ ወይ? ከሞትኩ በኋላ ህይወት ይቀጥላል ወይ? እንዲህ ይላል ወይ ለሚል ሰው
ሙታን እንደማይሰሙ መጽሐፍ ቅዱስ ይናገራል። አይሰሙም ማለት ምን ማለት ነው? ሰሎሞን እንደነገረን መክብብ ምዕራፍ 9 ላይ ከሞተ አንበሳ ያልሞተ ውሻ ይሻላል ይላል አይደለ? ሕያዋን እንዲሞቱ ያውቃሉ፣ ሙታን አንዳች አያውቁም ይላል። መታሰቢያቸውም ተረስቷል፣ ፍቅራቸውም ጥላቸውም ቅናታቸውም አብሮ ጠፍቷል። ከእንግዲህ በኋላ ከፀሐይ በታች በሚደረገው ነገር እድል ፈንታ የላቸውም ነው የሚለው።
አንደኛ ቆሮንቶስ ምዕራፍ 15 ቁጥር 22 እንዲህ ይላል፣ ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ምን ይሆናሉ? ሕያዋን ይሆናሉና። ነገር ግን እያንዳንዱ በራሱ ተራ ይሆናል። በክርስቶስ ሕያው የሚሆነው እንዴት ነው? ተራው እንዴት ነው? ክርስቶስ እንደ በኩራት ነው። ለምን? የሙታን በኩር ሆኖ የተነሳው ማን ነው? ክርስቶስ። በኋላም በመምጣቱ ለክርስቶስ የሆኑት ናቸው። ኦ አምላክ የተመሰገነ ይሁን። ክርስቶስን አምኖ የሞተ ሰው ክርስቶስ እንደተነሳ እሱም ይነሳል።
በሌላ አባባል እኛ ራሳችን ወደ እግዚአብሔር መንግስት ለመግባት እርግጠኛ የሆንነው ዛሬ በክርስቶስ በማመናችን ዛሬ ክርስቶስ አረጋግጦልናል ወደ እግዚአብሔር መንግስት እንደምንገባ።
ኢሳይያስ 26 ቁጥር 19 ሙታንህ ሕያዋን ይሆናሉ፣ ሬሶችም ይነሳሉ። ተነሱ አመስግኑ፣ በመሬትም የምትኖሩ ጠልህ የብርሃናት ጠል ነውና ምድርም ሙታንም ምን ትላለች? ታወጣለች። መች? አንደኛ ተሰሎንቄ ምዕራፍ 4 ቁጥር 16 ጌታ ራሱ በታላቅ ትእዛዝ በመላእክት አለቃ ድምፅና በእግዚአብሔር የመለከት ድምፅ ከየት ይወርዳል? ከሰማይ። በክርስቶስም የሞቱት አስቀድመው ይነሳሉ።
ጳውሎስም ጴጥሮስም ሞትን እንቅልፍ ብሎ እንደጠሩት ብዙ መጽሐፍ ቅዱስ ማስረጃዎችን እናገኛለን። ተኝተው ያሉ ምንም አያውቁም። ምክንያቱም መጽሐፍ ቅዱስ ሙታን ምንም አያውቁም ይላል።
የሞቱ ሰዎችን ከሞት የሚያስነሳ ነገር ያስፈልጋቸዋል ማለት ነው። ማነው እሱ? ክርስቶስ ነው። መቼ? በዳግም ምጽአቱ። አሁን የእሱን ዳግም ምጽአት እየጠበቀን ያለ መለከት ይነፋል። ያም መለከት ሰምቶ ይነሳሉ። የቱ ጋር ነው እንደዚህ የሚለው? አንደኛ ተሰሎንቄ 4:16።
ከዚያም በኋላ እኛ የቀረነው በሕይወትም የምንኖረው ጌታን በአየር ላይ ለመቀበል ከእነርሱ ጋር ከነማን ጋር? ከሙታን ከተነሱት ጋር በደመና እንነጠቃለን። በዚህም መሰረት ለዘላለም ከማን ጋር እንኖራለን? ከጌታ ጋር እንሆናለን። ዳንኤል 12 ቁጥር 2 በምድርም ትቢያ ውስጥ ካንቀላፉት ብዙዎች ይነቃሉ፣ እኩሌቶቹ ወደ ዘላለም ሕይወት፣ እኩሌቶቹም ወደ እረፍትና ወደ ዘላለም ጉስቁልና። እንግዲህ ወገኖቼ ትንሣኤ አለ። አሜን። በክርስቶስ ያመነ ከክርስቶስ ጋር ለመኖር ሲነሳ፣ ሌላው የሚነሳው ግን ለፍርድ ነው። ማቴዎስ ምዕራፍ 16 ቁጥር 27 የሰው ልጅ ከመላእክቱ ጋር በአባቱ ክብር ይመጣ ዘንድ አለውና ያን ጊዜም ለሁሉ እንደ ስራው ምን ይለዋል? ያን ጊዜ ነው ሰው የእጁን የሚቀበለው እንጂ አሁን ከሞተ በኋላ አይደለም። ምን አለ ራእይ 22 ቁጥር 12 እነሆ በቶሎ እመጣለሁ ለእያንዳንዱም እንደ ስራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር። ሲመጣ ነው ዋጋ የሚከፍለው። ወገኖቼ ሰው ሲሞት ኃጢአተኛ ሲሳደብ፣ ሲጠጣ፣ ዝሙት ሲያደርግ፣ ሲሰርቅ የኖረን ሰው በቃ እዛ እሳት ውስጥ ገባ ስንነግረው እምቢ ብሎ አልሰማ ብሎ ይሄ ነው አይደል በተለምዶ የሚባለው። ሰው ሲሞት ሲኦል የሚገባ ከሆነ ወይ መንግስተ ሰማያት የሚገባ ከሆነ የክርስቶስ ዳግም ምጽአት አያስፈልግም፣ ፍርድ አያስፈልግም። ስለዚህ ያ የመጀመሪያው ማታለያ እባብ ለሴቲቱ አላት ሞትን ምን አትሉ አትሞት። ይህ የመናፍስት አሰራር ነው። ራእይ 16 ቁጥር 14 ከአውሬው ከዘንዶው ከሐሰተኛ ነቢይ የሚወጡ ሶስት ጓጉንቸሮች እነዛ የሐሰት ትምህርቶች ምልክት እያደረጉ የአጋንንት መናፍስት ናቸውና። በመጨረሻ ጊዜ ሰይጣን ዓለምን ሁሉ የሚያሰልፈው ሰው አይሞትም በሚለው ትምህርት አንድ፣ ሰንበት እሁድ ነው በሚለው ሁለት። ይህንን እናያለን በዚህ ሳምንት። ቅድም እንዳልነው አውሬው ማን ነው? ሐሰተኛ ነቢይ ማን ነው? ዘንዶ ማን ነው? ከአፉ ሲወጡት እነዛ ምንድን ናቸው? ራእይ 16 የሚናገረው አንደኛ ጢሞቴዎስ 4 ቁጥር 1 መንፈስ ግን በግልጥ በኋለኞች ዘመናት አንዳንዶቹ የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንት ትምህርት እያደመጡ ሃይማኖትን ምን ይላሉ? ይክዳሉ። ስለዚህ ወገኖቼ እግዚአብሔር ይህንን ሲያስተምረን እሱ ዓላማ አለው። በዚህ ቀን ወደ ቤተ ክርስቲያን ከገቡ በጣም አደገኛ የሐሰት አስተምሮች አንዱ የሰንበት ቀን ተቀይሯል ነው። ወደ ሳምንቱ መጀመሪያ ቀን መጥቷል። ሌላኛው አሁን የምንመለከተው ያልተናነሰ ክፉ እና ለሞትም የሚዳርግ ትምህርት የነፍስ ዘላለማዊነት ከዚህ ከመጽሐፍ ቅዱስ ሐሳብ ጋር የሚጻረረው። የሳምንቱ መጀመሪያ ቀን እሁድ እንደ ሰንበት መከበር ወይም Sunday የፀሐይ ቀን ከአረማዊነት እምነት እንደመጣ ተመልክተናል። ይህም የነፍስ ዘላለማዊነት ትምህርት ገና በኢየሱስ ዘመን ከሱም በፊት በግሪኩና በሮማው ዓለም ውስጥ የሚገኝ የባዕድ አምልኮ አስተምሮ ነበር። ጌታ ከመወለዱ 70 ከዛም በፊት ዓመተ ዓለም በግጥም፣ በቀልድ፣ በልቦለድ፣ በፍልስፍና መጽሐፎች አማካኝነት ሰው ከሞተ በኋላ ነፍስ ወደ ሌላኛው ዓለም የምትሄድበትና ከሌሎች ቀደም ብለው ከሄዱ ነፍሳት ተለይተው ማለት ነው ከስጋ በእነሱ አስተምሮ ሌላ የህይወት መስክ ውስጥ እንደምትገባና በተለየ መልኩ ህይወትን የምትቀጥልበት ሁኔታ በብዙ ሺህ ገጾች በብዙ ቃላት ተጽፎ ይገኛል። ይህ ነው በቤተ ክርስቲያን ጓሮ ገብቶ የቤተ ክርስቲያን መድረክ ላይ ቆሞ ዛሬ የሚሰበክ። ይህ ነው በየቀብሩ የምንሰማው። በሀዘን ላሉ ሰዎች የእግዚአብሔርን ቃል የተስፋ ቃል ያዙ ማለት መሰበክ ሲገባው አሁን ያ የሞተው ሰው ሴት ወይም ወንድ በገነት ይገኛሉ የሚለው አስተምሮ ከየት መጣ? በተለይ በ3ኛው መቶ ክፍለ ዘመን ላይ የነበረው ተርቱሊያን የሚባል ሰው፣ ይህ ሰው ለመጀመሪያ ጊዜ Trinity የሚለውን ቃል ወይም ስላሴ የሚለውን ቃል የተጠቀመ እንደሆነ ይወሳል። በተለይ የላቲን የክርስትና ጽሁፎችን በመጻፍ እጅግ ይታወቃል ተርቱሊያን። በተለይ እሱ ያለውና ያስተማረው ስለ ነፍስ ዘላለማዊነት በቤተክርስቲያን ሰርጾ ዛሬ ድረስ ይገኛል። ለምሳሌ ካላቸው አባባሎች መካከል አንዱ ይሄ ነው። ለሞተ ባሏ የማትጸልይ መበለት ባሏን እንደፈታችው እንደ ሌላኛይቱ ሴት ሆናለች በማለት ይታወቃል። ስለዚህ አንድ መበለት ባሏ ከሞተ ለዛ ባል ሄደስ ወይም ሲኦል ከሚባለው ወጥቶ ወደ ሰማይ እንዲገባ እሷን በጸሎት እንድትተባበር የሚጠቁም አስተምሮ ነው። ዛሬ የሮም ትምህርት ሰማዕታት ምንም አይነት ጸሎት አያስፈልጋቸውም ከሞቱ በኋላ ይላል። ምክንያቱም ወደ መንግስተ ሰማያት ቀጥታ ስለሚገቡ። ግን ሌሎች ሀጣን ወይም ሙታን ሁሉም ሊጸለይላቸው ወይም ፍታት ሊደረግላቸው ያስፈልጋል ይላል። ሌሎች ሙታን ከነዚህ ሰማዕታት ውጪ ሁሉ ሲሞቱ በህይወት ያሉ ታማኝ የሆኑ ክርስቲያኖች ብሎም ቀሳውስት ቢጸልዩላቸው ወደ ሰማይ ይገባሉ የሚል ትምህርት አለ። ከዚህ ጋር ተያይዞ ሰዎችን ከሲኦል ነፃ ማውጣት እና ወደ ሰማይ የሚገቡበት ስርዓት ወይም purgatory የሚለው አስተምሮ በሮም ተፈለሰፈ።
የሰባቱ ዓመት ታላቁ መከራ ሲጀምር እንግዲህ ተመልከቱ ወገኖች ሆይ፣ ልክ ቤተ ክርስቲያን ስትወሰድ ምንም አይነት ቅድመ ሁኔታ የለም። ምንም አይነት ቅድመ ማስጠንቀቂያ ነገር የለም። ነገሩ የሚሆነው መነጠቅ የሚሆነው ድንገት ነው። እኔ እንደዚህ እየሰበኩ ሊሆን ይችላል። እቤት ተኝተን ሊሆን ይችላል። መኪና እየነዳን ሊሆን ይችላል።
ክርስቶስ ኢየሱስ ሊመጣ አካባቢ 3 ዓመት ተኩል ንጥቀት በመከራው ጊዜ፣ 3 ዓመት ተኩል ደግሞ ሰላም ሆኖ ምድር ላይ ወንጌል የሚሰበክበት ጊዜ የሚል ትምህርት በመጽሐፍ ቅዱስ ውስጥ የለም። Automatically ነው ይሄ፣ አልተጻፈም። በእውነት 3 ዓመት ተኩል ምድር ላይ ሰላም ሆኖ ይኖራል የሚል ካለ እንቀበላለን። 3 ዓመት ተኩል መከራ ጊዜ ቅዱሳን ይደበቃሉ፣ ይሸሸጋሉ፣ ይነጠቃሉ የሚል ትምህርት አለ መጽሐፍ ቅዱስ ላይ? የት ነው ያለ? የትኛው chapter፣ የትኛው ቁጥር ላይ ነው ያለ? በትክክል የት እንደተጻፈና ምን እንደሆነ እንዲመረምሩ እንደገና በመንፈስ ቅዱስና በጸሎት እንዲመለከቱ ላሳስብ እፈልጋለሁ።